አካባቢ ማለት ነው። ግን ቢያንስ ንጉሱ የሉ። ንጉሱ ከሌሉ በኋላ ንጉስ አሁን ከሞተ ከተሰደደ የከፍተኛ የኃይል ፉክክር አለ። እኔ ብነግስ እኔ ብነግስ አለ። ንጉስ በህይወት እያለ ውጊያ መሀል ገብቶ አፄ ሚኒሊክ እየተዋጋ ባለ ሰዓት ከወደ ትግራይ አካባቢ በስመ አስካሪስ ተብሎ actually እጅና እግራቸው ተቆርጧል፣ ለማስታወሻ እንዲሆናቸው ማለት ነው። ስለዚህ በዛ ሰዓት ከኛ ህዝብ ከአማራ አካባቢ አንድም ባንዳ አልነበርም። ወደ ሰሜኑ ግን ባንዳዎች ነበሩ። ኃይለስላሴ ግን ከሄዱ በኋላ ቢኖርም የሚፈረድ ነገር አይደለም። በኃይለስላሴ ላይ እኮ ስልጣን መንጠቅ የሚፈልግ ብዙ ባላባት አለ። ሰው ከጣሊያን ጋር ተደራጅቼ አቅም ፈጥሬ እሆናለሁ ቢለኝ እኔ የሚያሳዝንም የሚያስደንቅም ነገር አይደለም። እንደ ማህበረሰብ ደግሞ ሌባው ምኑም ሁሉም corrupt ኡም እንዳለ ሁሉ እኛ ማህበረሰብ ውስጥ የለም ብዬ ምክደው አይነት ነገር አይደለም። Because ከኛ በተሻለ በስም ደረጃ አስካሪ ተብሎ ስም የተሰጣቸው ከሁለቱም የትግራይ አካባቢዎች ላይ አሉ። ሌላው አማራ የሚባል የለም ተብሎ የ1936ቱ ቪዲዮ ላይ ባንዳ አምሃራ ተብሏል። ጣሊያኖች ሳይቀር በዛ በጣም በሚያምር accent ኣቸው የአማራ መኖር አማራ የለም ያሉ ሰዎች ቪዲዮን ይዘው መጥተው ነው። እና አንዳንዴ ምን አይነት ሰው ጋር ራሱ እንደምንከራከር ሳስብ አዝናለሁ። ማለት በራስ ላይ የወንጀል ማስረጃ ይዘህ አትመጣም። ወንድማችን ያደረገው እኔ በጩቤ ሰው ወግቼ አልገደልኩም ብሎ ደም በደም የሆነ ቲሸርት አድርጎ እንደመምጣት ነው፣ ወይም ደም የነካ ጩቤ በእጁ ይዞ ያንን ሀሳብ እንደመናገር ነው። ሌላው ስለ ቅይጥ ማንነት ተብሏል። ቅይጥ ማንነት አማርኛን ሰጥተናቸዋል አሉን። ነጭ ልብስ አልብሰናቸዋል፣ ዶሮ ወጥ አብልተናቸዋል። እንዲያውም ከእናንተ በላይ አማራኛ እኛ ነን ብሎናል። ቅይጥ ማንነት እንግዲህ ከአማራና ከኦሮሞ ወይ ከአማራና ከጉራጌ ብቻ አይደለም የሚፈጠረው። ቅይጥ ማንነት የሶማሌና የኦሮሞ ቅይጥ ማንነት ነጭ ልብስ አያውቅም፣ ዶሮ ወጥ አያውቅም፣ አማርኛ አያውቅም። Okay፣ ጀለቢያ ምናምን ነው የሚለብሰው። ለምሳሌ ሌላ የሀረርጌና የሱማሌ ቅይጥ ማንነትም ልክ እንደዛው እና የአፋርና የሱማሌ ቅይጥ ማንነት ሰፊ ነው። ነገር ግን በኢትዮጵያ ውስጥ ማንነቶች በስነ ስርዓት ተቀምጧል። አሁን ቅድምም አንዳንድ ፋርማሲ ውስጥ ምን እንደሚሸጡ ባላቅም ጉግል እያደረጉ መድኃኒት የሚሸጡ ይመስለኛል። ፋርማሲ ውስጥ የሚውሉ ወንድሞቻችን ማይሆን መድኃኒትም እንደሚወስዱ ገምታለሁ። ከዛው ይሄ በቅናሽ ምናምን አልሸጥ ያለ መድኃኒት ይወስዳሉ መሰለኝ። አማራ የሚባል ህዝብ የለም እና አማራ ክልል ብለው ሁሌ ስለ አማራ ክልል ነው የሚያወሩት። አዲስ አበባ አማራ አለ፣ ኦሮሚያ አማራ አለ፣ ሶማሌ ሁሉ ቦታ አማራ አለ። እና እንዴት ነው አማራውን ቦታ እየቀያየራችሁ? እኛም ውጭ ሀገር ያለነው አማራ አለን፣ እኛንስ ታውቁናላችሁ ወይ? ሌላኛው የብሔር ብሔረሰቦች ጥናት የተደረገው TPLF ከመጣ በኋላ አይደለም። የብሔር ብሔረሰቦች ጥናት የተደረገው በ1980 ከ74 ጀምሮ ተደርጎ 84 ላይ ህዝብና ቤቶች ቆጠራ ሲደረግ አማራ የሚባል code number ተሰጥቶ ተቆጥሯል። በዛ ጊዜ የጠራቸው ብሔሮች አማራ አይደሉም ተብሎ ተቆጥረው በኦሮሞና በአማራ መካከል የ100,000 ቁጥር ብቻ ነበር difference ያለው። ሽናሻው ተቆጥሯል። ፈላሻ በለው ምን በለው ያልካቸው በሙሉ አላውቅም። በጣም ብዙ ጠርተሃል። እኔም ስማቸው የሚያስቁ ሳይቀር ብሔሮች ተጠርተው ተቆጥረዋል፣ ከአማራ ተለይተው ማለት ነው። በዛ ጊዜ አሁን ካለው የኦሮሞ ህዝብ የ100,000 difference ነው የነበረ። እና አንድ ህዝብም by the way አንድ ነገር ልንገራችሁ፣ እኔ ብዙ ታሪክ አንብቤያለሁ። ኢትዮጵያ ውስጥ አማራና አዳል ነው ትክክለኛ core ህዝብ። ከዛ ውጭ ያለው ህዝብ በ assimilation በምናምን እርስ በአውጫጭኝ የተፈጠረ ማህበረሰብ ነው፣ including ትግራይ። ትግራይ ማለት የአድዋ የአክሱምና የሽሬ ሰዎች ትግርኛ ተናጋሪ ኤሪትራውያን በግ ለመሸጥ የመጡ ሰዎች መጥተው ቋንቋ ያስለመዷቸው አጋዚያን ተናጋሪ ነባር አማሮች ማንነታቸው በዛ የተወረሰባቸው ሰዎች ናቸው። በማንነት ጉዳይ እንደ አማራ መጽሐፍ የተጻፈለት አንድም ማህበረሰብ የለም እና አማራው የዘር ሀረግም አለው። እንደ ህዝብ የዘር ሀረግ ብቻ ሳይሆን እንደ royal family ሳይቀር 3000 ዓመት የቆየ አንድ የዘር ሀረግ ያለን ህዝቦች ነን። So ኢትዮጵያ ውስጥ ከአማራ የተሻለ ህዝብ የለም። Okay፣ በታሪክም በ primordial ም በደማዊ ማንነት የዘር ሀረግም አለ። ሌሎቹ በጎሳ ነው የሚጠሩት። ጎሳ ማለት በጎሳ መሪው ነው የሚጠሩት። አንድ ሰው ከአራት ወይ ከአምስተኛ ቤተሰብ በኋላ ጎሳውን ነው የሚጠራው። ያ ጎሳ ሰውዬ ሊወልድ የሚችለው ሁለት ወይ ሶስት ሰው ነው፣ ወይ አምስት ሰው 10 ሰው ነው። Millions ሊወልድ አይችልም አንድ ባልና ሚስት። ስለዚህ it's just ከሆነ name ጋር tag along ነው የሚያደርጉት ማለት ነው። So tribal ማንነቶች ብዙ ጊዜ ደማዊ ማንነት ናቸው አይባልም። Coalition of ማንነቶች እየተጨፈለቁ እንደ mix እያደረጉ melting pot assimilative nature ይዞ የሚመጣ ነው። ይሄ ስለ ህዝብ እድገት መጠነኛ ንባብ ማንበብ በቂ ነው። ሌላው የመንግስት አፈቀላጤ ነን፣ ስትጠሩንም አፈቀላጤ ብላችሁ ጥሩን ያሉ ሰዎች አሉ። ለአፈቀላጤዎቹ ነው። ከኦሮሞ ጽንፈኛ፣ ከትግሬ ጽንፈኛ፣ ከአማራ ጽንፈኛ ጋር አንስማምም፣ እናጠፋቸዋለን ተብሏል። ትግሬ፣ ኦሮሞ፣ አማራ ተደምሮ 67 እስከ 70% ይሆናል ኢትዮጵያ ውስጥ። ከዚህ ትልቅ ማህበረሰብ የሆነ አይነት political constituency ያለው ኃይሎች ጋር ተጣልተህ ሀገር እያስተዳደርክ አይደለም። እሱን ለማሳየት አማራ ክልልን lose አድርጓል፣ ትግራይ ክልልን lose አድርጓል፣ ወለጋን lose ያደረገው መንግስታችን የመሬት land mass ብንደምር የኢትዮጵያን 55% አካባቢ መሬት ማስተዳደር አይችልም። Okay፣ ወይም ሰራዊቱ እንደፈለገ operate ማድረግ አይችልም። So መንግስት currently የአፈቀላጤዎቹ የሚንቀባረሩለት መንግስት የአዲስ አበባና ዙሪያው ከንቲባ ነው ብዬ ማስቀመጥ እፈልጋለሁ። ሌላው ይሄ የወልቃይት ጉዳይ ደጋግሞ ይነሳል። የወልቃይት ጉዳይ ቅድም በህግ አስቀምጬዋለሁ። ስለዚህ በህግ challenge አድርጉ። ምንፈልገውም እዚህ የትግራይም ልጅ፣ እንዲያውም አንዳንዶቹ ወልቃይት የኢትዮጵያ ነው፣ ኦሮሚያ ኦሮሚያ ነው የሚሉ ሰዎች መጥተዋል። በአንድ ሀገር ላይ ሁለት ህግ አይሰራም። ፌዴራሊዝም እና የዜጋ ፖለቲካን አንድ ላይ mix አድርገው የመጡ ናቸው። Hybrid አይነት ነገር ነው። እሱ ወደፊት ካመጣችሁት ምናይ ነው። በአሁን ሰዓት ግን ማለት እንደው የእውቀት ማነስን ያሳያል። ከወደ ትግራይ ግን ወይም ከወደ ኦሮሚያ ያላችሁ ልጆች ባካችሁ የሆነ የሆነ አንድ ብጣሽ ወረቀት እንኳን ለክርክር የሚሆን ይዛችሁልን ነው። ሌላው ምን happen እያደረገ ነው? ከዛ በፊት ግን ያው አንዳንድ ሰዎች ሁለትና ሶስተኛ ዲግሪያቸውን አግኝተናል ብለው የሚያወሩ ሰዎች አሉ። በስም አልጠራሁም፣ ሌላውንም title አልጠራሁም። So ለሰዎች wonder በሚያደርጉ መልክ እዚህም ፋርማሲ ውስጥ ያሉ ሰዎች የሕክምና ነገር እንዳላቸው አውርተዋል። So እኔ በተቀመጥኩበት በአንድ በጋራ የምንጠቀምባቸው application ኖች ላይ ያንን ማዕረግ የተላበሱበትን ቀን ሁላ አስታውሳለሁ። እነንትና ዶክተር ከተባሉ፣ እነንትና ፕሮፌሰር ከተባሉ፣ እነንትና ምናምን ካላቸው እኛ ስለምን አይኖረንም ብለው ለራሳቸው ከራሳቸው ዩኒቨርሲቲ ያገኙ ሰዎች ናቸው። እና ያው application ሲቀየር ውሸቱ እውነት ሆኗል ማለት ነው። ለማንኛውም currently አማራ ክልል ላይ ምን እየሆነ ነው ያለው?